በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎት። ጸሎት ማለት ምን ማለት ነው? ጸሎት ማለት እግዚአብሔርን ለማመስገን፣ ለኃጢአታችን ይቅርታን ለመጠየቅ ሆነ አስፈላጊያችንና ጠቃሚያችን የሆነውን ነገር ለመለመን ሐሳባችንን በመንፈሳዊነት ማሳረግ ማለት ነው። አንድም ጸሎት ማለት በልመና ከእግዚአብሔር ጋር መነጋገር ማለት ነው። አንድም ጸሎት ማለት ከእግዚአብሔር ጋር የመነጋገሪያ ስልክ ማለት ነው። መጸለይ የግድ አስፈላጊ ነውን? አዎን፣ እግዚአብሔርን እንድንለምነው ፈቃዱ ነውና የሚያስፈልገንንም እርዳታ የሚሰጠን ስንለምነው ነውና፣ እንዲሁም ዲያብሎስን ድል የምናደርገው በጾም፣ በጸሎት፣ በስግደት ስለሆነ ጸሎት ማድረግ የግድ አስፈላጊ ነው። ምን ጊዜ መጸለይ ይገባል? የሚቻል ከሆነ 24 ሰዓቶች መጸለይ ይገባል። ይህ ካልሆነ ግን በቀን 7 ጊዜ መጸለይ ይገባል። ስለዚህም አባቶቻችን በሕገ ቀኖና ቤተ ክርስቲያን አንድ ክርስቲያን በቀን 7 ጊዜ እንዲጸልይ ያዘውናል። በቀን 7 ጊዜ የምንጸልይባቸው ሰዓቶች እነማን ናቸው? አንደኛ፣ ነገ ከጠዋቱ 12 ሰዓት የሚጸለይ ጸሎት። ሁለተኛ፣ ሰለስቱ ከጠዋቱ 3 ሰዓት የሚጸለይ ጸሎት። ሶስተኛ፣ ስድስቱ እኩለ ቀን 6 ሰዓት የሚጸለይ ጸሎት። አራተኛ፣ ተሰዓቱ ከቀኑ 9 ሰዓት የሚጸለይ ጸሎት። አምስተኛ፣ ሰርክ ከቀኑ 11 ሰዓት የሚጸለይ ጸሎት። ስድስተኛ፣ ነዋም ከምሽቱ 3 ሰዓት የሚጸለይ ጸሎት። ሰባተኛ፣ መንፈቀ ሌሊት እኩለ ሌሊት የሚጸለይ ጸሎት ናቸው። ከላይ በተጠቀሱት ሰባቱ ሰዓቶች እንድንጸልይባቸው የታዘዙባቸው ቦታዎች የት ናቸው? በነግህና በሰርክ በቤተ ክርስቲያን እንድንጸልይባቸው አበው አባቶቻችን አዘዋል። የተቀሩት ሰዓቶች ግን በያሉበት ሊጸለዩ ይገባል። ፍትሐ ነገሥት አንቀጽ 14 ፈስጣ 78 ከቁጥር 47 12። አንድ ክርስቲያን በቀን 7 ጊዜ እንዲጸለይባቸው የታዘዙት የሰዓቶች ምስጢራት ወይም ምሳሌዎች ምንድን ናቸው? አንደኛ፣ በነግህ ከንጋቱ 12 ሰዓት ሲሆን አንድ ክርስቲያን እግዚአብሔር አምላካችንን እንድናመሰግነው የታዘዘበት ምክንያትና ምስጢር፣ አንደኛ፣ እግዚአብሔር አምላክ ሌሊቱንና ጨለማውን አሳልፎ ብርሃን እንድናይ ስላበቃን በዚህ ሰዓት እግዚአብሔር አምላካችንን እንድናመሰግነው ታዘናል። አንድም በዚህ ሰዓት አባታችን አዳም ያልተፈቀደለትን ዕፅ በልቶ ከገነት የተባረረበት ሰዓት ስለሆነ ነው። አንድም በዚህ ሰዓት ጌታችን ለካሳ ከጲላጦስ ፊት ቆሞ የተወቀሰበት ሰዓት ስለሆነ ነው። ስለዚህ ማንኛውም ክርስቲያን ይህንንና ይህንን የመሳሰሉትን ሁሉ እያስታወሰ በዚህ ሰዓት ወደ እግዚአብሔር አምላኩ እንዲጸልይ ታዟል። ሁለተኛ፣ ሰለስቱ ሰዓት ወይም ከጠዋቱ 3 ሰዓት። አንድ ክርስቲያን ከጠዋቱ 3 ሰዓት ሲሆን እንዲጸልይ የታዘዘበት ምክንያት፣ አንደኛ፣ በዚሁ ሰዓት እመቤታችን ቅድስት ድንግል ማርያም ብስራተ ገብርኤልን የሰማችበት ሰዓት ስለሆነ ነው። አንድም በዚህ ሰዓት እመቤታችን ቅድስት ድንግል ማርያም ጌታችንን የጸነሰችበት ሰዓት ስለሆነ ነው። አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ከጲላጦስ ፊት ቀርቦ የተገረፈበት ሰዓት ስለሆነ ነው። አንድም በዚሁ ሰዓት መንፈስ ቅዱስ ለሐዋርያት የወረደላቸው ሰዓት ስለሆነ ነው። እያንዳንዱ ክርስቲያን ይህንንና ይህን የመሳሰሉ ሁሉ እያሰበ እግዚአብሔር አምላኩን እንዲያመሰግን ታዟል። ሦስተኛ፣ ስድስቱ ሰዓት ወይም እኩለ ቀን 6 ሰዓት። አንድ ክርስቲያን ከቀኑ 6 ሰዓት ሲሆን እንዲጸልይ የታዘዘበት ምክንያት ምስጢር፣ አንደኛ፣ ጌታችን በቀራንዮ አደባባይ በመልዕልተ መስቀል ተሰቅሎበታልና እንደኛ ልብሱን ተገፎበታልና። አንድም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ ችንካሮች ተቸንክሮበታልና ነው። አንድ ክርስቲያን ይህንና ይህን የመሳሰሉትን ሁሉ እያሰበ በዚህ ሰዓት እንዲጸልይ ታዟል። አራተኛ፣ ተሰዓት ወይም ከቀኑ 9 ሰዓት። አንድ ክርስቲያን 9 ሰዓት ሲሆን እንዲጸልይ የታዘዘበት ምክንያት፣ አንደኛ፣ አይሁዶች ጌታችን መድኃኒታችን ኢየሱስ ክርስቶስን መራራ ሐሞት አጠጥተውበታልና ነው። አንድም ቅድስት ነፍሱን ከክብር ሥጋው በገዛ ሥልጣኑ የለየበት ሰዓት ነውና። አንድም በመልዕልተ መስቀሉ እንዳለ ሰባቱን አጽራረ መስቀል የተናገረበት ሰዓት ስለሆነ ነው። አንድ ክርስቲያን በዚህ ሰዓት ይህንንና ይህንን የመሳሰሉ መከራ አስቦ እንዲጸልይባቸው ታዟል። አምስተኛ፣ ሰርክ ወይም ከቀኑ 11 ሰዓት። አንድ ክርስቲያን ከቀኑ 11 ሰዓት ሲሆን እግዚአብሔር አምላኩን እንዲያመሰግን የታዘዘበት ምክንያትና ምስጢር፣ አንደኛ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ከርሰ መቃብር የወረደበት ሰዓት ስለሆነ ነው። አንድም በዚህ ሰዓት ቀኑ አልፎ ምሽቱ የሚተካበት ሰዓት ስለሆነ ቀኑን በሰላም አሳልፎ ወደ ምሽት መጀመሪያ ላደረሰን አምላካችን ምስጋና ስለሚገባው ነው። ይህንንና ይህንን የመሳሰሉትን ሁሉ ሕዝበ ክርስቲያን እንዲያስቡት ታዟል። ስድስተኛ፣ ንዋም ወይም ከምሽቱ 3 ሰዓት። በዚህ ሰዓት አንድ ክርስቲያን እግዚአብሔር አምላኩን እንዲያመሰግን የታዘዘበት ምክንያትና ምስጢር ይህ ነው። አንደኛ፣ በዚህ ሰዓት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሥርዓተ ጸሎት አሳይቶበታልና ነው። አንድም በዚህ ሰዓት ጌታችንን አይሁድ በይሁዳ ጠቋሚነት ተረባርበው የያዙበት ሰዓት ስለሆነ ነው። አንድም በዚሁ ሰዓት አንድ ክርስቲያን ከመተኛቱ በፊት በሰላም የዋለውንና ያስመሸውን አምላክ አመስግኖ መተኛት ስለሚገባው አንድ ክርስቲያን ይህንና ይህንን የመሳሰሉ ሁሉ እያስታወሰ እንዲጸልይ ታዟል። ሰባተኛ፣ መንፈቀ ሌሊት ወይም ከሌሊቱ 6 ሰዓት። በዚህ ሰዓት አንድ ክርስቲያን እግዚአብሔር አምላኩን እንዲያመሰግን የታዘዘበት ምክንያትና ምስጢር ይህ ነው። አንደኛ፣ በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶበታልና ነው። አንድም በዚሁ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብር ሳይሻ ተነስቶበታልና ነው። አንድም በዚሁ ሰዓት ልበ አምላክ ዳዊት በመዝሙር 118 ከቁጥር 62 አመሰግን ዘንድ በመንፈቀ ሌሊት እነሳለሁ ባለው መሠረትና ጳውሎስና ሲላስም በእስር ቤት ሆነው ወደ እግዚአብሔር የጸለዩበት ስለነበረ ነው። አንድም በማቴዎስ 26 ከቁጥር 41 የሰው ልጅ የሚመጣበት ጊዜ ማታም ቢሆን መንፈቀ ሌሊትም ቢሆን ዶሮ ሲጮህ ቢሆን ሲነጋም ቢሆን አይታወቅምና ተጠበቁ። ማርቆስ 13 ከቁጥር 35 እስከ 36 ባለው አምላካዊ ቃል መሠረት በመንፈቀ ሌሊት አንድ ክርስቲያን እንዲጸልይ ታዟል።
ይቆየን።